ሰላም ውድ ተከታታዮች፣ እንደምናላችሁ። የአሽሩካ ቻናል ነው ማቀርብላችሁ። አሽሩካ ነኝ። ሀሳብ ዋጋ አለው እላችኋለሁ። እዚህ የምትሰሙትን፣ በተለያየ ቦታ የምታደምጡትን፣ እንደዚሁ ደግሞ እናንተ የምታስቡትን መልካም መልካም የሆነውን ሀሳብ የመረጣችሁ ተጠቀሙበት። ሀሳብ ዋጋ አለውና እላችኋለሁ። ለዛሬ ይዤላችሁ የመጣሁት ፍትፈታዬ እንግዲህ ከሰሞኑ social media ላይ ሲወራ የነበረ፣ ከዚህ በፊት ቲያንስ የተባለ ድርጅት እናቅ ነበረ። ተመሳሳይ የሆነ ፊያስ 77 የተባለ ድርጅት ይህ ተከፈተ፣ ከዛ ሳይታይ ተሰወረ እየተባለ ነው። ምንድን ነው የተፈጠረው? እስቲ በጥቂቱ እንቃኛለን። የተለያዩ ዘረፋዎች እየመጡ ነው በአሁኑ ሰዓት እና የሰራችሁት የለፋችሁበት ገንዘብ እንዲሁ ደግሞ አሰፍስፈው የሚጠብቁ ሰዎች አሉ ለመዝረፍ፣ social media ላይም እንደዚሁ በተለያየ የንግድ ስራ ውስጥ ማለት ነው። እና እነዚህን አይነት ዘራፊ ሰዎች፣ አጭበርባሪ ሰዎች የምንለይባቸው ወሳኝ ስምንት መንገዶችም ይዤላችሁ መጥቻለሁ። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት like እያረጋችሁ፣ ሀሳባችሁን ዱቅ ዱቅ እያረጋችሁ፣ ሌሎች እንዳይሸወዱም share እያረጋችሁ እንድትከታተሉ ነው። አሽሩካ channel subscribe እያረጋችሁ ተከታተሉ። ይመቻችሁ። ይቀጥላል። አንተ ስራውን ትጀምራለህ፣ ለምታውቃቸው ሰዎች ደግሞ ታስተዋውቃለህ። ድርጅቱ እየተስፋፋ ይሄዳል። በዛ መሰረት ደግሞ በምታስገባቸው ሰዎች መጠን ትርፍ ታገኛለህ የሚል እንቅስቃሴ በጣም የተለመደ ነው። በተለይ ደግሞ ከጥቂት ዓመታት በፊት ቲያንስ የተባለው ድርጅት በአረብ ሀገር ያላችሁ እህቶቻችን፣ በሀገር ውስጥ የሚገኘው ሰው በአጠቃላይ ያልተበላ የለም። ብዙ አከራካሪ ጉዳዮች የተፈጠሩበት ነው። ይህንን ስራ የሚሰሩት ሰዎች የንግድ መንገድ ነው የሚሉት። የንግድ መንገዱን pyramid scheme በመባል ይጠራል። ሰው mouth to mouth፣ ከሰው ወደ ሰው እንደዚህ ቅርንጫፍ እየሰፋ የሚሄድበት የንግድ አገልግሎት አሰጣጥ ነው ነው የሚሉት። እና እንደዚህ አይነት ስራዎች በአብዛኛው ትንሽ የሆነ ገንዘብ ትከፍላለህ፣ ከዛ የሆነ ፈጣን የሆነ ትርፍ ታገኛለህ ምናምን እያለ ነው የሚቀጥለው። እና ብዙ ጊዜ ደግሞ ያው የምታውቁት ሰው የሆነ የሚጀነጅናችሁ ግባ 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 ምናምን እያለ ማለት ነው። እና እነሱም የተጠቀሙ መስሏቸው ብዙ ሰዎች ወደዛ ይመራሉ። ፊያስ ምንድን ነው? ፊያስ እንግዲህ እነሱ በቴሌግራም ላይ ያስቀመጡት ትርጉም ምንድን ነው? በኢትዮጵያ ውስጥ ብቻ የሚሰራ የ advertising platform ነው፣ የማስታወቂያ ድርጅት ነው ነው የሚሉት። የኩባንያው አሰራር ከቴሌግራም፣ ከፌስቡክ እና ከዩቲዩብ ጋር የተገናኘ ነው ይላሉ። በተለይ ደግሞ ቴሌግራም ላይ ያው እንትናቸው ፊያስ 77 የሚል እንትን አላቸው። ልክ እሱን start ብላችሁ ስትነኩት ወዲያው 500 ብር ይሰጣችኋል ነው የሚሉት። ከዛ በኋላ ያው ለሌሎች ደግሞ share እያረጋችሁ ስትሄዱ ገንዘቡ እየጨመረ እስከ 20 ሺህ ድረስ ይሄዳል ነው የሚሉት። በአንድ በኩል ቴሌግራም ላይ እንደዚህ አይነት ነገር አለ። ዋና እንቅስቃሴያቸው ግን አሁን የተዘጋው website የሚታየኝ ፊያስ 777.com የሚል አይነት ድረገጽ አላቸው። እዛ ላይ ሄዳችሁ ትመዘገባላችሁ። የምትሰሩት ስራ ጥቂት ነው። የሆነ click ነው የምታደርጉት። ያው ልክ ስትመዘገቡ VIP 0 የሚለው ላይ ያስገቧችኋል። በራሳቸው እንትን ሶስት ጊዜ click ስታረጉ 15 ብሩ ወደ እናንተ ይገባል ነው እንደተመዘገባችሁ። ከዛ ቀጥሎ VIP 1፣ 2 እያለ እስከ አምስት ደረጃ አለው። የመጀመሪያው ደረጃ ላይ ለመግባት VIP 1 የሚባለው 1000 ብር ትከፍላላችሁ። 1000 ብር ትከፍሉና ያው ስራ ትሰራላችሁ። ስራ ትሰራላችሁ የሚባለው ነገር task ሄዳችሁ ትመዘገቡና website ኡ ላይ ይመጣላችኋል። Click click ነው የምታደርጉት ነው የሚሉት። ለምሳሌ አንደኛ ደረጃ ላይ ከሆናችሁ በቀን በቃ አራቴ ጧ ጧ ጧ አርጋችሁ አራት click ታደርጋላችሁ። በቀን 24 ብር ታገኛላችሁ ነው። በወር እንግዲህ ይህንን እየሰራችሁ ስንት ታገኛላችሁ ነው? 720 ብር ታገኛላችሁ ነው የሚሉት። እንግዲህ አስቡት፣ 1000 ብር ከፈላችሁ፣ በወሩ መጨረሻ ድረስ በየቀኑ አራት click click እያረጋችሁ 720 ብር ይመለስላችኋል ነው የሚሉት። እና 1000 ብር ሰጥታችሁ መጨረሻ 720 ስትወስዱ 280 ብር ከሰራችሁ ማለት አይደለም። ነገር ግን አትከስሩም ነው የነሱ አባባል። ምክንያቱም ብዙ ሰዎች ወደ እናንተ ወደዚህ ድርጅት እንዲገባ ባደረጋችሁ ቁጥር ታገኛላችሁ ነው። ይሄ ደረጃ አንድ ላይ ነው። እንግዲህ ደረጃ 2 እስከ 5 እንግዲህ ይቀጥላል። እንደዚህ እያለ 3000 ትከፍላላችሁ፣ 6000፣ 10,000፣ 30,000 ድረስ ትከፍላላችሁ። በአንድ ጊዜ ሆጭ አድርጋችሁ ትሰጡና ከዛ ማግኘት የምትችሉትን ነገር እንግዲህ ተስፋ ታረጋላችሁ፣ ትጠባበቃላችሁ። እውነቱን ለመናገር እዚህ ድርጅት ውስጥ መጀመሪያ ላይ የሚገቡ ሰዎች የሆነ ገንዘብ ያገኛሉ። ምክንያቱም ከስር የሆነ ሰው እየከፈለ ነው። ስለዚህ የሆነ ገንዘብ ይመጣል። የተወሰነ የተወሰነ ገንዘብ እያገኙ ይሄዳሉ። እንትኑ እየሰፋ በሄደ ቁጥርስ ትንሽ ሰዎች ናቸው የሚያገኙት። ቲያንስ ላይም እኮ ስንመለከት መኪና የገዙ፣ ምን ያለው የተሸለሙ ምናምን ብዙ እኮ የሆነ ጥቅም ያገኙ ሰዎች አሉ አይደለ እንዴ? ግን ጥቂት ሰዎች ናቸው እነዛ ሰዎች። አብዛኛው ሰው መሀል ላይ ነው የቀረው። ይህ እንደዚህ አይነት አገልግሎት ማለት ነው። ስለዚህ ይሄ ፊያስ የተባለው ድርጅትም ወሰደ ወሰደ፣ የሆነ ነገር እንቅስቃሴ አካሄደ፣ ሲፈለግ ጧ ብሎ ጠፋ ነው እየተባለ ያለው። Office ኣቸውም አይታወቅም፣ ምላሽም አልሰጡም። ምን ተፈጠረ የሚለውንም ያው ቴሌግራም group አላቸው ልጆቹ፣ የከፈሉ ልጆችም ግራ ተጋብተው ኧረ ብራችን ይመለስ እያሉ እንቅስቃሴ እንዲያውም ተደራጅተን ለምን አንጠይቅም የሚል አይነት ነገር ውስጥም የገቡ ሰዎች አሉ። ለጠቅላላ እውቀት ግን እንደዚህ አይነት pyramid scheme የተባለ አገልግሎት ያው ኢትዮጵያ ውስጥ ቲያንስን ተከትሎ በወጡ ህጎች በፈረንጆች 2010 ነው የሚለው ታግደዋል ነው የሚለው እንግዲህ። እና ብዙ ሰው ይሄንን ነገር ሲሰማ በጣም interested ሆኗል፣ ፍላጎቱን አሳይቷል። እጅግ በጣም በአጭር ጊዜ ውስጥ እጅግ በጣም ብዙ ሰው ነው የተመዘገበው ነው የተባለው። ለምን? ጥቂት ስራ ነው የምትሰራው፣ የሆነ ገንዘብ ታገኛለህ ነው። አንዳንዴ ዶላርም ታገኛለህ የሚል ነገር አለ። የሆነ ነገር ታገኛለህ የሚባል ወሬም ስለሚሰማ ዶላር ማግኘትን ደግሞ ሰው ሲያስባት ፍላጎቱ appetite ኡ እየጨመረ ይሄዳል። እና ሰው ጭንቅላት ላይ ሰው የሚፈልገው ምንድን ነው የሚለውን እየተናገሩ እንትን የሚሉ ሰዎች ናቸው። እና አጥብቃችሁ እንደዚህ አይነት ድርጅቶች ምንድን ነው የምትሰሩት፣ ከየት ነው፣ ወዴት ነው፣ እንዴት ነው ስትሏቸውም ከድርጅት ያስወጧቸዋል ወይ የሆነ ነገር ያደርጓቸዋል። እዛ system ውስጥ አያቆዩአችሁም። እና አንዳንድ ጊዜ አስቸጋሪ ነው። ብዙ ሰዎች የሚቀበሉት ነገር ትክክል ይመስለናል። ሁሉም ሰው የሚቀበለው ነገር ግን ምንጊዜም ትክክል ነው ማለት አይደለም። ይሄ ነገር ይሰመርበታል። ለጥንቃቄ የምጨምርላችሁ ይሄ pyramid scheme የተባለ ፊያስ 77 ብቻ አይደለም። አሁን የተለያዩ እንደዚህ አይነት የሆነ ነገር አሰባስበን ቶሎ ትርፍ ታገኛላችሁ፣ እንዲያውም ትርፋችሁ ላይ በዶላር ይሆናል። ቴሌግራም ላይ አንዳንድ ነገሮች ተልከውልኝ ነበር እና ጥንቃቄ አድርጉ። እንዴት ነው ቆይ ሰው ግን ቢያንስ ትንሽ ነገር ሳትሰራ የሆነ ነገር ሳትለፋ ገንዘብ ታገኛለህ ሲባል መተማመን ራሱ እንዴት ነው አይከብድም? ምንም እንኳን ስራ ብናጣ ወይ ደግሞ ገንዘባችን ከሚቀመጥ እንስራበት የሚል አስተሳሰብ ውስጥ መግባት እንዳለም የታወቀ ነው። እና ግን የሆነች ነገር ሳንለፋ የሆነች ነገር ሳንሰራ እንዴት ነው ዝም ብሎ ፎጭ የሚል ገንዘብ አለ የሚባለው ነገር? ይሄ ራሱ እኮ ወሬ ማጭበርበሪያ እንደሆነ ማሳያ መንገድ ነው። መጽሐፍ ቅዱስ ላይ አንድ ቃል አለ፣ ከግብራቸው ታውቋቸዋላችሁ የሚል ቃል ማለት ነው። ሰዎች ከሚሰሩት ወይ ከሚያደርጉት ነገር አይታችሁ ማን እንደሆኑ ማወቅ ትችላላችሁ ማለት ነው። እንግዲህ እና የተለያዩ scam ኦች አሉ በኢንተርኔት ላይ ቅድም ያነሳናቸው አይነት በየአካባቢያችን የምንሰማቸው፣ አሁን ከቴክኖሎጂ ጋር ተያይዞ ደግሞ በተለያየ መንገድ የሚመጡ scam ኦች አሉ። እነዚህን የማጭበርበሪያ መንገዶች ለማወቅ የሚረዱ ነጥቦች ደግሞ ቀጥሎ ነግራችኋለሁ። አንደኛው ፈጣን የሆነ ትርፍ እንደምታገኙ ይነግሯችኋል። በቃ ብዙ ሳትለፉ ብዙ ነገር ሳትሰሩ ፈጣን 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 ትርፍ እኮ ይጣፍጣል አይደል? እንደ የሆነ ትንሽ ገንዘብ አውጥታችሁ የሆነች ብዙ ገንዘብ እንደምታገኙ ስትሰሙ wow ብላችሁ የመቀላቀል እንትን ውስጥ እንድትገቡ አጓጊ የሆነ ፈጣን ትርፍ እንደምታገኙ ይነግሯችኋል። ይሄንን ፈጣን ትርፍ ስታገኙ ሁለተኛ ምልክቱን ይመጡባችኋል። ይህም የሆነች ገንዘብ ያስፈልጋል፣ የሆነ ገንዘብ መክፈል አለብህ፣ ስለዚህ ይህንን ገንዘብ ማስፋፋት ማባዛት ትችላለህ ነው እንግዲህ የሚሉት። ስለዚህ ሁለተኛ የሆነች ትንሽ ገንዘብ ይጠይቋቸዋል። ይሄ በተለያየ መንገድ ያጋጥማል። ለምሳሌ እኔም ካናዳ ለመሄድ ትፈልጋለህ ምናምን እና ካናዳ ለመውሰድ ብዙ ብዙ ካወሩኝ በኋላ፣ ደውለው ከጀነጀኑኝ በኋላ ግን የሆነ ገንዘብ መክፈል አለብህ ነው። ምንም አይነት process ከመጀመሩ በፊት ይጠይቃሉ ማለት ነው። እና እንደዚህ አይነት ነገሮች ያጋጥማሉ ማለት ነው። ጥንቃቄ ያስፈልጋል። ሶስተኛ ምልክታቸው የሆነ የሚታይ የሚጨበጥ ያልሆነ ምርት ወይም ደግሞ አገልግሎት እንደሚሰጡ ይነግሩናል። እንዲሁ ስታስቡት ተሰርቶበት ትርፍ ተገኝቶ እንዴት ነው እኔ ገንዘቡ የሚደርሰኝ የሚለው አስተሳሰብ ውስጥ ለመምጣት አስቸጋሪ የሆነ ነገር ይነግሯቸዋል ማለት ነው። አንዳንዶች ደግሞ service፣ አሁን ይሄ ኢንተርኔት service click ብቻ በማድረግ የሆነ ገንዘብ ማግኘት ትችላላችሁ ነው እና የሆነ የተጨበጠ የማይመስል ነገር ነው የሚያመጡት ማለት ነው። ይሄም ምልክታቸው መሆን ይችላል ብዬ ነው ማስበው። የአጭበርባሪዎች ምልክት አራተኛው አድራሻችሁን ሳትሰጧቸው ያናግሯችኋል። ወይ በስልክ ይደውሉላችኋል፣ ወይ በኢሜይል ይጽፉላችኋል። የተለያየ መልእክት ያደርሷችኋል። በኢንተርኔት ላይም የተለያየ መልእክት ይደርሰናል። በኢሜይል ላይ ለምሳሌ እኔ ፌስቡክ advertise እንድታስተዋውቅልን $300 እንከፍልሃለን፣ በጣም ደስ የሚል offer ነው ምንሰጥህ ምናምን አስተዋውቅልን ይጽፉልኛል። እንደዚህ አይነት ነገር መስሚያ የለንም።
ስለዚህ እንደዚህ አይነት አድራሻችሁን ከየት አምጥተው ነው እነዚህ ሰዎች አላቃቸውም፣ ከሆነ ቦታ ብቻ ያመጡና ይጽፉልናል ማለት ነው። አንዳንዴ ይደውሉላችኋል። አምስተኛ ምልክት የሆነ አድራሻ የላቸውም። እነዚህ አጥብቃችሁ ከጠየቃችኋቸው የት ነው አድራሻችሁ? ቢሮ አላችሁ? ከተማ የት ነው? ከተማ ነው ያላችሁት? ምን ላይ ነው ያላችሁት? ምንም እንኳን ኢንተርኔት ላይ ኦንላይን ላይም የሚገኝ ነገር ቢሆን የሆነ አድራሻ፣ ህጋዊ አድራሻ ያስፈልገዋል። ህጋዊ ፈቃድ ይኖረዋል በአብዛኛው። ስለዚህ መስራት የምትፈልጉት ስራም ቢሆን ጓጉቷችሁ ብቻ ገንዘቡ ስለተነገራችሁ ብቻ ዘው ብላችሁ መግባት ሳይሆን የሆነ አድራሻቸውንም በስርዓት ማወቅ፣ website ኣቸው፣ ፌስቡክ ላይ፣ የተለያየ ቦታ ላይ በደንብ tangible የሆነ ነገር እንደሆነ ማየት ከ website ኣቸው ይጀምራል። ከዛ ባለፈ ደግሞ ትክክለኛ physical የሚሰሩበት ቦታ አድራሻ የት ነው የሚለውም እሱን ማወቅ ምናምን ይጠይቃል። ስለዚህ scammers በአብዛኛው አድራሻ የላቸውም። ሌላኛው ስድስተኛው አስመስለው ያናግሯችኋል። ለምሳሌ original company አለ፣ ዋና company የተባለው፣ ከዛ company ያንን አስመስለው ደግሞ ያናግሯችኋል። ለምሳሌ ከፌስቡክ የሆነ password ኣችሁ እንደዚህ ሆኖ ላኩልንና እንደዚህ እናድርግ ምናምን ይሏችኋል። ወይ ደግሞ አሁን የመጣው ኢትዮጵያ ውስጥ እየተስፋፋ ያለው በቴሌ ብር እየተሰራ ያለው ማጭበርበር ማለት ነው። እኔ ከቴሌ ነው ምደውልላችሁ፣ የሆነ ችግር ስለተፈጠረ እስቲ password ኣችሁን ንገሩኝ የቴሌ ብር፣ ከዛ ላስተካክለው ምናምን ይሏችኋል። ይሄ እንግዲህ ማስመሰል፣ የዋና ድርጅቱ ሰራተኛ መምሰል ማለት ነው። ስለዚህ ይሄም ጥንቃቄ ያስፈልገዋል ማለት ነው። አጭበርባሪዎች መለያ ሰባተኛ መንገድ አላስፈላጊ የሆነ የግል መረጃ ይጠይቋችኋል። ለምሳሌ በ credit card ያላችሁ ሰዎች credit card ላይ ምናምን ያለው መረጃ ቁጥሩ ምን ይመስላል እስቲ ንገረን ምናምን አይነት ነገር ይጠይቋችኋል። ተያያዥ ነገሮች፣ እንደዚህ አይነት መሰል መረጃዎች፣ personal ብቻ ማወቅ ያለባችሁ መረጃዎች ይጠይቋችኋል። ይሄ እንደዚህ ስትሏቸው እነሱ እንግዲህ ጫፏን ይዘው በእናንተ እንትን account ገብተው የራሳቸውን hack አድርገው ምናምን ሊሆን ይችላል። በቴክኖሎጂ ተጠቅመው የዘረፋ የማካሄድ ነገር ውስጥ ሊገቡ ይችላሉ። በኢትዮጵያ ውስጥም የቴሌብርና ተመሳሳይ አሁን ያነሳነው ፊያስም ሆነ ሌሎች ተመሳሳይ pyramid scheme የሚባሉ scammers መለያ ባህሪያቸው እነዚህ ናቸው ብዬ አስባለሁ። መጨረሻ ማነሳው እነዚህን ሁሉ እንትኖች ለመረዳት ቢዝነስን understand ማድረግ ነው። ማንኛውም ቢዝነስ የሆነ ገንዘብ ያስፈልጋል። የመንቀሳቀሻ ገንዘብ ያስፈልጋል። የመንቀሳቀሻ ገንዘቡ የሆነ ነገር ላይ invest ተደርጎ ከዛ ያ የሚሰራው ነገር ደግሞ ምን ማግኘት አለበት? Product ወይም service ሆኖ አገልግሎት ወይም ደግሞ የሚሸጥ እቃ ሆኖ ትርፍ ኋላ ላይ ይዞ የሚመጣ ነገር መሆን አለበት። ለምሳሌ አንድ ነገር በ5 ብር ከተመረተ፣ በ10 ብር ከተሸጠ 5 ብር ትርፍ ይኖረዋል ማለት ነው። ስለዚህ አብረው ድርጅት ውስጥ ያሉ ሰዎች ያችን 5 ብር ይከፋፈላሉ ማለት ነው። እንደዚህ ነው understand ቢዝነስን understand ማድረግ አለ። በግልም ብንሰራ በህብረትም ብንሰራ በዋናነት ይህንን understand ማድረግ አስፈላጊ ነው። እና የሆነ የሚሰራ ነገር ከሌለ ለምሳሌ click እያደረጋችሁ ምን አይነት ገንዘብ ተሰብስቦ ነው ያ ሁሉ ሰው የሚከፋፈለው? አክሲዮንን ካነሳችሁ ለምሳሌ ሰው ገንዘብ ያዋጣል፣ የሆነ ነገር ይሰራል፣ ባንክ ወይም ደግሞ construction ምናምን ሊያቋቁም ይችላል፣ ፋብሪካም ሊያቋቁም ይችላል። ከዛ ተነስተው የሆነ የሚሸጠው የሚሰጠው አገልግሎት የሚያመጣውን ትርፍ ኋላ ላይ share ያደርጉታል፣ ይከፋፈሉታል። እነዚህ pyramid scheme የምንላቸው ነገር ግን እንደዚህ አይነት ነገር ፈጽሞ አናይባቸው። ምርጦች እናንተስ ምን ታስባላችሁ? እስቲ የገጠማችሁ ነገር ካለ ለሌሎች እንዳይሸወዱ እንዳይሳሳቱ፣ እናንተ ለፍታችሁ ያገኛችሁት ገንዘብ ስንት ሰዓት በተለያየ ሁኔታ ውስጥ ሆናችሁ ተጨንቃችሁ ለፍታችሁ ጥራችሁ ግራችሁ ያገኛችሁ ገንዘብ እንደዚሁ ደግሞ ለመዝረፍ እንዲህ አይናቸውን አፍጠው በተቀመጡ ሰዎች መዘረፍ የለበትም። ይሄ በጣም የሚያስጠላና አስቀያሚ የሆነ ነገር ነው። ይህን እንደዚህ አይነት የምትሳተፉ ሰዎችም ይሄ ነውር ነው። ስለዚህ ራሳችሁን ችላችሁ የምትሰሩበትና ገንዘብ የምታገኙበት መንገድ ብትፈልጉ ጥሩ ነው። ወንድማዊ ምክሬ ነው። የዛሬው ፍትፈታ ይመስል ነበረ። እንደወደዳችሁት የሆነ ቁም ነገር እንዳገኛችሁበት ተስፋ አድርጋለሁ። የሆነ ቁም ነገር ካገኛችሁ በ like አድርጉ፣ ለሚጠቅማቸው ሰዎች ደግሞ share አድርጉ፣ ሌሎችም እንዳይሸወዱ። በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ ትሉኛላችሁ፣ እኔም ተቀብያለሁ። ከልብ አመሰግናለሁ።